ጃጊሶ።
ሰላም የጃጊሶ ቤተሰቦች፣ ወላጅ አልባ ልጃገረድ ሴቶችን ከልጅነት ጀምሮ አሳድጎ ለመጥፎ ተግባር ስለሚጠቀም አደገኛ አካዳሚና ባለቤቶች በደንብ አድርጎ የሚያስቃኘን Level 16 የተሰኘ ፊልም በአጭሩ አቅርቤላችኋለሁ። Like፣ share፣ comment እና subscribe እያደረጋችሁ ተከታተሉኝ። ይሰራልን የምትሉት መሳጭ ፊልም ካለም ጥቆማ ስጡኝና ልክ እንደተለቀቀ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን አብሯት። በዚህ ከተግባባን አንድ ጊዜ ይህን ቪዲዮ like አድርጉልኝና ወደ ዛሬው ፊልማችን እናቀናለን። ፊልሙ የሚጀምረው በቬስታልስት አካዳሚ ውስጥ በሚገኝ የአዳሪ ትምህርት ቤት ውስጥ ነው። ይህም ትንንሽ ወላጅ አልባ ልጃገረድ ሴቶች ተፈጥሯዊ ሕጎችንና መልካም ስነ ምግባሮችን በጥንቃቄ አውቀው እንዲተገብሩ ተደርገው የሚያድጉበት ጥብቅ ማዕከል ነው። ልጃገረዶቹ የሚኖሩትና የሚያድጉት በዚህ ቁጥጥር በሚደረግበት በመጀመሪያ ደረጃው ማዕከል ውስጥ ነው። በእድሜ እየገፉና እያደጉ ሲሄዱ ደግሞ የመጨረሻው ደረጃ በሆነው 16 ውስጥ ይካተታሉ። በዚህ አካዳሚ ውስጥ ወጣት ልጃገረዶች ፊታቸውን ለመታጠብ እንኳን ዘወትር ይሰለፉ ነበር። ከልጃገረዶቹ መካከልም አንዷ የሆነችው ሶፊያ በአጋጣሚ የመጸዳጃ ቁሳቁሷን ከእጅዋ ላይ ትጥለውና እሱን ለመፈለግ ዝቅ ትላለች። ሌላኛዋ ልጃገረድም በመፈለግ ትረዳትና በመጨረሻ ያገኙታል። ይሁን እንጂ ይህ ትንሽዬ ስህተቷ ትልቅ ችግር ነበር የፈጠረባቸው። እንደ ቅጣትም ሶፊያን የረዳቻት ልጅ በጠባቂዎች ተይዛ ትወሰዳለች። ይህንም ቅጣት ሌሎች ልጃገረዶች እንዳይመለከቱት ወይም ደግሞ ጣልቃ እንዳይገቡ ስለሚደረጉ ፊታቸውን አዙረው ይቆማሉ። ምክንያቱም ይህን ማድረግ ለነሱም ቢሆን ቅጣትን ያስከትል ነበር። ልጃገረዶቹ እያደጉ ሲሄዱ እንደ ታዛዥነት፣ ንጽህና፣ ትዕግስትና ትህትናን የመሰሉ በጎ ምግባሮችን በማዳበር የሰለጠኑ ሴቶች ይሆናሉ። ከጊዜያትም በኋላ ሁሉም ልጃገረዶች በአንደኛው የመማሪያ ክፍላቸው ውስጥ ሆነው በቴሌቪዥን ትምህርታቸውን እየተከታተሉ ሳለ በድንገት ቴሌቪዥኑ ይበላሻል። ግሬታና እንደሷ ያሉ አንዳንድ ልጃገረዶች ክፍሉን ለቀው ለመውጣት ፈልገው ነበር። ነገር ግን ከመካከላቸው በጣም ታዛዥ የሆነችው ልጃገረድ ቪቪያን ማዕከላዊ የትዕዛዝ ምልክት እስኪሰጣቸው ድረስ እንዲቆዩ አጥብቃ ትጠይቃቸዋለች። ከብዙ አሰልቺ መጠባበቅ በኋላ ቴሌቪዥኑ በድጋሚ ይሰራላቸውና ትምህርቱ ይቀጥላል። በኋላም ላይ ከአካዳሚው ኃላፊዎች መካከል አንዷ የሆነችው ወይዘሮ ብሪክስል ልጃገረዶቹ ከደረጃ 15 ወደ መጨረሻኛው ደረጃ 16 ተመርቀው ማለፋቸውን ልታበስር ሁሉም ወደ ተሰበሰቡበት ክፍል ትገባለች። ቀጥሎም ከልጅነታቸው ጀምሮ ደከመኝ ሰለቸኝ ሳይሉ ስልጠናውን ተከታትለው እዚህ ደረጃ ላይ ለመድረስ በመቻላቸው በጣም ደስተኛ መሆኗን ትገልጽላቸውና እነሱም ደስተኛ ይሆናሉ። በመቀጠልም ወይዘሮ ብሪክስል ሌሎች ልጃገረዶች ከፍተኛ ስልጠና እየወሰዱ ወደሚገኙበት ኒው ሮዝ ወደ ተባለ አዳራሽ እሷን አጅበው እንዲመጡ ሪታንና ቪቪያን ትመርጣቸዋለች። ከዚያም ከእነሱ ጋር በተመሳሳይ ደረጃ ላይ የምትገኘውን ሶፊያንና ታዳጊ ልጃገረዶችን በማሰልጠን እንደሚቀጥሉ ለሪታና ለቪቪያን ታሳውቃቸዋለች። ይሁን እንጂ ሶፊያና ቪቪያን በመታጠቢያ ቤት ውስጥ መጣላት ይጀምራሉ። ምክንያቱም ሶፊያ ከመጣችበት ጊዜ ጀምሮ ቪቪያን እየተከታተለቻትና እየረበሸቻት ነበር። ሶፊያ እሷን በሰላም ለማነጋገር እየሞከረች ቢሆንም ነገር ግን ቪቪያን ሕጎችን ብቻ በመከተል ላይ ስላተኮረች እምቢ ትላታለች። በሚቀጥለው ቀንም ወይዘሮ ብሪክስል ለሁሉም ሴቶች ድንገት አንድ አሳዳጊ ቤተሰብ እነሱን መጥቶ ቢወስዳቸው እንዴት አይነት አለባበስ መልበስ እንዳለባቸው ታስተምራቸው ጀመር። እንደ ቤተሰቡ ባህልና ወግ እንዲሁም ማህበራዊ አኗኗር ላይ በመመርኮዝ በአግባቡ መልበስ እንዳለባቸው ታስተምራቸዋለች። ሚስ ብሪክስል በሰጠቻቸው ልብሶች በእያንዳንዱ ላይ የሁሉም ልጃገረዶች ስማቸው በጽሑፍ ተቀምጦላቸዋል። እንዳለመታደል ሆኖ ግን ልጃገረዶቹ ማንበብ አይችሉም። ምክንያቱም በአካዳሚ ውስጥ ሲኖሩ አንድም ቀን እንዴት ማንበብ እንዳለባቸው ተምረው አያውቁም። ይሁን እንጂ በተሰጣቸው ውብ ልብሶች እጅግ ደስተኞች ናቸው። በዚህ ዕለት ምሽትም ለልጃገረዶቹ የሰውነታቸውን ጤንነት ለመጠበቅ ያግዛል በማለት የቫይታሚን ኪኒን እንዲወስዱ ይታዘዛሉ። ኪኒኑንም ከወሰዱ በኋላ እንቅልፋቸው ሲመጣ ለመተኛት ወደ ግል መኝታቸው ይወሰዳሉ። በሚቀጥለው ቀን ሶፊያ እንደ በፊቱ ቪቪያን መከታተሏን ትቀጥላለች። ከዚያም ሶፊያ ከሌሎች ልጃገረዶች ጋር ወደ አዳራሹ ቫይታሚኑን ለመዋጥ ከመሄዳቸው በፊት ለቪቪያን መድኃኒቱን እንዳትውጠውና ይልቁንስ የዋጠችው በማስመሰል እንድትተፋው ትነግራታለች። መጀመሪያ ላይ ቪቪያን ምክሯን ችላ ትለው ነበር። ሆኖም ግን ለመዋጥ በመስመር ተሰልፈው ቆመው ሳለ ሶፊያ ለምን መድኃኒቱን እንዳትውጪው ልትላት እንደፈለገች ትንሽ ካሰበችበት በኋላ ምክሯን ተግባራዊ ታደርጋለች። ኪኒኑንም ወስዳ በአፏ ታደርግና ወዲያው በአቅራቢያ ወደሚገኝ መጸዳጃ ክፍል ትገባለች።
ከዚያም ሰማያዊ መልክ ያለውን ኪኒን በመጸዳጃ ውስጥ ትተፋውና በውሃ ታወርደዋለች። ቪቪያን ቀጥሎ ምን እንደሚሆንባቸው ምንም ስለማታውቅ በሰላም መተኛት አልቻለችም። ከእሷ አጠገብ የምትተኛዋን ኦቫ የምትባል ጓደኛዋን ጮክ ብላ በስሟ ብትጠራትም ምንም መልስ አልሰጠቻትም። ስለዚህ ሶፊያ በፍጥነት ካልጋዋ ላይ ተነስታ ወደ ቪቪያን ትሄዳለች። ከዚያም ኪኒኖቹ የተዘጋጁት ሁሉም ልጃገረዶች ጭልጥ ብለው እንዲተኙና በኮሽታም ቢሆን እንዳይነቁ ሲሆን ይህም የተፈለገው እነሱን እንደፈለጉት ለማድረግ እንዲቀላቸው መሆኑን ታሳውቃታለች። ቀጥሎም ሶፊያ አንድ ሰው ወደ ክፍላቸው ሲመጣ ኮቴው ተሰምቷት ወዲያው ለቪቪያን ከባድ እንቅልፍ ውስጥ እንደሆኑ ማስመሰል እንዳለባቸው ትነግራታለች። መጀመሪያ ላይ ቪቪያን ኪኒኖቹን አለመቀበል ማለት አለመታዘዝ ነው ብላ በማሰብ አላመነቻትም ነበር። ሆኖም ግን ሶፊያ እቅዷን ለዚህ ጊዜ ብቻ እንድትከተልላት በመጠየቅ ታሳምናታለች። ሰዎቹም ወደ ክፍሉ ሲቃረቡ ዱካዎቹ እየጎሉ ይመጣሉ። ሶፊያ በፍጥነት ወደ መኝታዋ ሮጣ በመሄድ እንደተኛች ታስመስላለች። ቪቪያንም ትከተላታለች። ወይዘሮ ብሪክስልና ሁለት ጠባቂዎች ወደ ክፍሉ ገብተው ቪቪያንና ሪታን ይዘው ይሄዳሉ። ከመኝታ ቤታቸውም ወስደው ታችኛው ምድር ቤት ወደሚገኘው ገለልተኛ ክፍል ያመራሉ። ከዚያም ሁለቱንም ልጃገረዶች በተለያየ አልጋ ላይ ያስተኟቸዋል። ቪቪያንም እንቅልፍ እንደወሰዳት ማስመሰሏን ትቀጥላለች። ቀጥሎም ወይዘሮ ብሪክስል ሴት ልጅን መርጠው ለመግዛት ወደ አካዳሚው ከመጡ ጥንዶች ጋር ሆና ወደ ክፍሉ ዘው ትላለች። ቪቪያንም በስውር ሆና ንግግራቸውን በትኩረት ታደምጣለች። ወይዘሮ ብሪክስልም የእያንዳንዱን ልጃገረድ ባህሪያቸውን፣ ውበታቸውንና ብቃታቸውን በመዘርዘር የመሸጫ ዋጋቸውን ማብራራት ትጀምራለች። ሚስተር ዴኒሰንም ቀርቦ የሴቶቹን ፊት በትኩረት መመልከት ሲጀምር ወይዘሮ ብሪክስል ወጣ ብላ የወይን ጠጅ ጨምራ እንደምትመለስ ትነግራቸዋለች። ወይዘሮ ብሪክስል ወጣ በማለቷም የተነሳ ጥንዶቹ በክፍሉ ውስጥ ለብቻቸው ይቀራሉ። የሰውየው ባለቤትም ልጃገረዶቹን በደንብ ከተመለከተች በኋላ መለስ ብላ የራሷን ተክለ ሰውነት በመስታወት በኩል ትመለከተዋለች። ሊወስኑት ባለው ውሳኔ ላይ ጥርጣሬ እንደሚሰማትም ለባሏ ታሳውቀዋለች። ከክፍሉ ማዶ በኩል ያለው ባለቤቷ ዴኒሰንም ሚስቱ በውስጧ ሌላ የሚወላውል ሐሳብ እንዳለ ሲያውቅ እጅግ ተበሳጨ። ለቀዶ ጥገናው ምን ያህል መስዋዕትነት እንደከፈሉ በንዴት ያስታውሳታል። እቅዳቸውንም እንድትፈጽም ይገፋፋትና ጸጥ ብሎ የቆየውን ውጥረት ወደ ከባድ ጭቅጭቅ ይቀይረዋል። የቀዶ ጥገናው ሂደትም መቀጠል አለበት የለበትም በሚል መከራከራቸውን ይቀጥላሉ። በዚህ ሁኔታ ውስጥ ሳሉ ወይዘሮ ብሪክስል ወይኑን ይዛ ወደ ክፍሉ ተመልሳ ትመጣለች። ከዚያም ጭንቀታቸውን ከሁኔታቸው ላይ አስተውላ ሁሉም ነገር ሰላም ነው ስትል ትጠይቃቸዋለች። በውጥረት ውስጥ ሆነውም ቆም ብለው ካሰቡበት በኋላ ጥንዶቹ በስተመጨረሻ ይስማሙና ሪታን መርጠው ለመውሰድ ይወስናሉ። ቀጥሎም ጠባቂው ቪቪያንን መልሶ ወደ መኝታዋ ያደርሳታል። ከሶፊያ ጋርም ለብቻቸው መሆናቸውን ሲያረጋግጡ ያደመጠችውን ጉድ በሙሉ ዝርግፍ አድርጋ ትነግራታለች። በመጨረሻም አስፈሪው እውነት ላይ ደረሱበት። ይመጣሉ የተባሉት ቤተሰቦች እነርሱን ለመግዛት እንጂ በፍጹም ሊያሳድጓቸው አልነበረም። ጭራሽ አካዳሚው ለሕገወጥ የሰዎች ዝውውር ግንባር ቀደም ተጠቃሽ ነው። ቪቪያን ሕይወቷን በሙሉ ሕጎቻቸውን እንዴት በጭፍን ስትከተል እንደነበር ስታስታውስ ልቧ ተሰበረ። ሶፊያም ጭንቀቷን ተመልክታ ከአካዳሚው እናምልጥ ብላ ገፋፋቻት። ምክንያቱም በአካዳሚው ውስጥ የወደፊት ተስፋ የሚባል ምንም ነገር የለም። ነገር ግን ተስማምተው እርምጃ ከመውሰዳቸው በፊት የእግር ኮቴዎች በኮሪደሩ በኩል ወደ እነሱ ሲመጣ ያስተጋቡ ጀመር። እነሱም በፍጥነት ተመልሰው እንቅልፋቸውን የተኙ ያስመስላሉ። በዚህም ጊዜ ጠባቂዎቹ ወደ ሶፊያ መኝታ ቀረብ ይላሉ። ጠባቂዎችም ሶፊያን ይዘው በሚወስዱበት ጊዜ ቪቪያን ተቋሙን ለመሰለልና እውነቱ ላይ ለመድረስ በመወሰን ከአልጋዋ ላይ ተነስታ ሾልካ ትወጣለች። በሚቀጥለው ቀንም ቪቪያንና ሶፊያ ይበልጥ ይቀራረቡና የማይነጣጠሉ ጓደኛሞች ይሆናሉ። እቅድም ለማውጣት በሞከሩ ቁጥር ያለማቋረጥ እርስ በርሳቸው ይንሸኳሸኩ ነበር። ነገር ግን ድንገት ከዶክተር ሜሮ ዘንድ መደበኛ ምርመራቸውን እንዲያደርጉ ጥሪ ሲደርሳቸው ሐሳባቸው ይቋረጣል። አንድ በአንድ እያሉ ሁሉም ልጃገረዶች ይመረመራሉ። ቪቪያን ተራዋ ደርሶ ፍርሃት ይሰማት ጀመረ። ምክንያቱም መድኃኒቱን አለመዋጧን ዶክተር ሜሮ ያውቅብኛል ብላ ፈርታ ነበር። በምርመራው ወቅትም ዶክተር ሜሮ ስለ ጤንነቷ ስለሚሰማት ስሜትና የዕለት ተዕለት እንቅስቃሴዋ በማከታተል ይጠይቃታል። ቪቪያንም ይህን እድል ተጠቅማ በእንቅልፍ ሰዓት የገጠማትን የማሳከክና የመቁሰል ችግር በመናገር ቅሬታዋን ታቀርባለች። ዶክተር ሜሮም በጭንቀት ራሱን ነቀነቀና እንድታሳየው ይጠይቃታል። ቪቪያንም ቀስ ብላ ልብሷን ከፍ አድርጋ ትገልጥለትና በጀርባዋ ላይ ያለውን ለጋ ቁስሎቿን ታሳየዋለች። በመጀመሪያ ዶክተር ሜሮ ቅር ይሰኝና ቁስሎቿ የእርግማን ምልክት ሲሆኑ የአካዳሚውን ጥብቅ ሕግጋቶችን በመጣስ የሚከሰት ቁስል እንደሆኑ ይገልጽላታል። ከዚያም ቁስሏ ላይ ቅባት ቀብቶ መድኃኒት ያዝላታል።
ትንሽ ቆይታም ድፍረት ሲሰማት ቪቪያን አደገኛ የሆነውን ሚስጥሯን ትገልጥለታለች። እሷ ለተወሰኑ ጊዜያቶች መድኃኒቱን እንዳልወሰደቻቸው ትነግረዋለች። የዶክተር ሜሮም አካላዊ ገጽ ደም ይለብስና ስርዓታቸውን እየጣሰች መሰንበቷን ሲረዳ የቁጣና የስድብ ናዳ በላዩ ላይ ያወርዳል። ቀጥሎም ወደ ቪቪያን እያየ ወንጀሏን ወዲያው ሪፖርት ሊያደርግ እንደሚችል በመናገር ያስፈራራታል። ሆኖም ግን ይህን ከማድረጉ ሁለተኛ እድል ሊሰጣት እንደሚሻል ይወስናል። ከዚያም በሚያስደንቅ ሁኔታ ተረጋግቶ ደህና እንደምትሆን ያረጋግጥላትና የሆነ መርፌ አምጥቶ ክንዷ ላይ ይወጋታል። ሹል መርፌ በክንዷ ውስጥ ዘልቆ ይገባና በሰከንዶች ውስጥ ቪቪያን የማዞር ስሜት ይሰማታል። የማየት ችሎታዋም ይደበዝዛል። እግሮቿ እየተሰነካከሉባት የመውደቅ ስሜት ይሰማታል። እንግዳ የሆነ አንሳፋፊ ስሜትም በላያ ላይ ይሰፍራል። ወደ መኝታ ክፍልም ስትመለስ በቪቪያንና በኤቫ መካከል ከባድ ግጭት ይፈጠራል። በጣም ይከራከሩ ስለነበርም ድምፃቸው ከፍ እያለ መጣ። በዚህም ጊዜ ዘወትር ቪቪያንን እንደ ጠላታቸው የሚያዩ ሁለት ልጃገረዶች አጋጣሚውን በመጠቀም ፈጥነው ስልክ ይደውሉና ለአካዳሚው ኃላፊዎች ያቃጥራሉ። በደቂቃዎች ውስጥም ወይዘሮ ብሪክስል በፊቷ ላይ ቁጣ አስፍና ወደ ክፍላቸው ትገባለች። አጠቃላይ ክፍሉንም ስትቃኝ ቆይታ ቪቪያን ስትመለከት በመወጋቷ ምክንያት የምታንጸባርቀውን የተለየ ጸባይ አስተዋለችና ወዲያው ምንም ሳትናገር እጇን ይዛ ከመኝታ ክፍሉ ይዛት ወጣች። ከዚያም ቪቪያን በመተላለፊያ ውስጥ ባለ የብረት እስር ቤት ውስጥ ተቆለፈባት። ጭላንጭል ብርሃን ባለው ኮሪደር ውስጥም ብቻዋን ቀረች። ወይዘሮ ብሪክስል ከእስር ቤቱ ውጭ በኩል ቆማ በድርጊቷ መጸጸትና ማመን እንዳለባት አጥብቃ ትነግራታለች። ይህን ካላደረገች ግን እስከ ምርቃታቸው ዕለት ድረስ በዚሁ እስር ቤት ውስጥ እንደምትቀር ታሳውቃታለች። በዚያው ምሽትም ሶፊያ ከመኝታዋ ክፍል ተደብቃ ትወጣና በጸጥታ ቪቪያን ያለችበትን ለማግኘት በአካዳሚው ውስጥ ለውስጥ ትዟዟራለች። በመጨረሻም በታችኛው እስር ቤት ውስጥ እንደተቆለፈባት ትደርስበታለች። ቪቪያንም ልክ እሷን እንዳየቻት ተስፋ በቆረጠ አንደበቷ እርጅኝ ባክሽ እያለች ትለምናታለች። ነገር ግን ሶፊያ ወዲያው እሷን ከታሰረችበት ነፃ ለማውጣት ከመሞከር ይልቅ ወደ ኋላ ተመልሳ ስትሄድ ቪቪያን ሰማይና ምድሩ ተደፋባትና ራሷን ስታ ወደቀች። ሆኖም ግን ሶፊያ አንድ እቅድ ነበራት። ለማስመለጥ የሚረዷትን ቁልፎች ወይም ደግሞ ማንኛውንም ነገር ለማግኘት ነበር ወደ ሰራተኞች ቢሮ በድብቅ የገባችው። በድንገትም አንድ ጠባቂ ይደርስባታል። ሶፊያም የደበቀችውን ገመድ በፍጥነት እየሳበች አወጣችና ጠባቂውን አንቃ ልትገለው ሞከረች። ትግላቸውም እየበረታ ይሄድና ጠባቂው ራሱን ነፃ አውጥቶ በአካዳሚው ጨለማ አዳራሽ ውስጥ እየተከታተለ ያሳድዳት ጀመር። ሶፊያ ሕይወቷን ለማትረፍ ስትል ስትታገል ፍትጊያቸው ይባባሳል። ይህ በእንዲህ እንዳለ ወደ እስር ቤቱ ስንመለስ ደግሞ ቪቪያን ነቅታ ትጠብቀናለች። አሁን ላይም እየሰማች ያለው ነገር እውነት ወይም ደግሞ ህልም ስለመሆኑ እርግጠኛ ሳትሆን ትቀርና አየር ስባ በረጅሙ ትተነፍሳለች። የእግር ኮቴዎች ወደ እሷ ሲቃረቡ ነበር የሰማችው። ወይዘሮ ብሪክስል ነበረችና እስር ቤቱን በአስፈሪ የመረጋጋት ስሜት ከፈተችው። ቪቪያንም ይዛ ሌሎች ልጃገረዶች ቀደም ብለው ወደ ተሰበሰቡበት ክፍል ወሰደቻት። በዚያም ዶክተር ሜሮ፣ ወይዘሮ ብሪክስልና ብዙ ጠባቂዎች ይገናኛሉ። ቀጥሎም የወይዘሮ ብሪክስል ድምፅ እንደ ሰይፍ ስለታም ይሆንና አንድ ጠቃሚ ነገር እንደጠፋት እንዲሁም ሶፊያም አካዳሚውን እንደከዳች ታሳውቃቸዋለች። ሶፊያም በመካከላቸው አትታይም ነበርና እንደ ቅጣት ሶፊያም በአካዳሚው ምድር ቤት ውስጥ ታስራለች በማለት ዶክተር ሜሮ ልጃገረዶቹ የሚያውቁት ነገር ካለ እንዲናዘዙላቸው በቁጣ ይጠይቃቸዋል። ማንም ግን ሊናገር አልቻለምና ሪታን ለቅጣት ጎትቷት ይወስዷታል። ልጃገረዶቹ ወደ ክፍላቸው እንዲመለሱ ሲደረግም ቪቪያን እረፍት የለሽ ትሆናለች። ወደ ውጭ በኩልም አጮልቃ ስትሰማ ዶክተር ሜሮና ወይዘሮ ብሪክስል በተጨናነቀ ድምፅ ሲነጋገሩ አስተዋለች። ከዚያም ዶክተር ሜሮ ጠፋ የተባለውን ዕቃ አውጥቶ ለወይዘሮ ብሪክስል ይሰጣታል። ይህም ዕቃ ሲጀመር ጠፍቶ እንዳልነበር ግልጽ ሲሆንላት የቪቪያን ልብ በፍጥነት ይመታ ጀመረ። በጸጥታ ወደ ክፍሏ ተመለሰችና ከሶፊያ አልጋ ስር የተደበቀ የቁልፍ ካርድ አገኘች። ሶፊያ አሁን ድረስ እንደተሰወረች ስትረዳ የልብ ምቷ ፍጥነቱን ይጨምራል። ለማምለጥ ቆርጣ በመነሳትም ወደ መውጫ በሩ ሮጣ የቁልፍ ካርዱን በመጠቀም ልትከፍት ስትሞክር ምንም ነገር ሊፈጥርላት አልቻለም። በድንጋጤ ውስጥም ሆና ረጅም ትንፋሽ ትወስድና ሁኔታውን በእርጋታ ትመረምረዋለች። ከዚያም የበሩን ፍሬም አንቀው የሚይዙትን ብሎኖች አስተዋለች። በታደሰ መንፈስና ቁርጠኝነትም ተሞልታ ብሎኖቹን አንድ ባንድ በጥንቃቄ እየፈታች በሩን ወደ መክፈቱ ታመራለች። ከብዙ ደቂቃዎች ጥረትም በኋላ ቪቪያን በመጨረሻ ሁሉንም ብሎኖች ፈታ ወደ ኮሪደሩ ታመራለች። ይህም በእንዲህ እንዳለ ወይዘሮ ብሪክስል ወደ ዶክተር ሜሮ ቢሮ ትሄድና ቪቪያንን ለመውጋት ልዩ አደንዛዥ መድኃኒት ማዘጋጀት ጀመረች። ወይዘሮ ብሪክስል ይህን መርፌ በምታዘጋጅበትም ጊዜ ትኩረቷን የሚስቡ ያልተለመዱ የርቀት ድምጾችን ትሰማለች። ቪቪያን እንደሆነች ስታውቅም ወደ ቢሮ ጠራቻት።
ቪቪያንም ሳትፈልግ በግድ ታዘዘቻት። ከዚያም ሁለቱ ፊት ለፊት ተፋጠጡና ወይዘሮ ብሪክስል ቪቪያን በመርፌው ልትወጋት ትዘጋጃለች። ነገር ግን ቪቪያን አሁን ላይ አካዳሚውን መርዛማ ሚስጥሮች ሙሉ በሙሉ ስላወቀች ሶፊያን የት እንዳደረገቻት አፍጥጣ ጠየቀቻት። ቀጥሎም ወይዘሮ ብሪክስል ቪቪያን በመርፌ ለመውጋት ስትሞክር ቪቪያን ከጠረጴዛው ላይ መብራቱን አንስታ ወይዘሮ ብሪክስልን ጭንቅላቷ ላይ መታቻት። በአስደናቂ ሁኔታም ቪቪያን መርፌውን ተቀብላት በተቃራኒው ብሪክስልን በመርፌ ወጋቻትና ራሷን አሳተቻት። ከዚያም ሕይወቷን ለማዳን በፍጥነት ትሸሻለች። ወደ ደረጃው ጫፍ ላይም ስትደርስ ሶፊያን እያሰበች ስለነበር እሷን ለማግኘት ወሰነች። ወደ ታች ወርዳም ደብዛዛ ብርሃን ወደ አጨለመው ክፍል ውስጥ በድፍረት ተሞልታ ትገባለች። ቪቪያን አሰልቺ ፍለጋ ካደረገች በኋላ ሶፊያን ራሷን ስታ በአንደኛው ክፍል ውስጥ በተኛችበት አገኘቻትና በፍጥነት ፈታቻት። አዳራሹን አብረው በይበልጥ ያስሱትና የሬሳ ማከማቻ ክፍል ላይ ይደርሳሉ። ሲገቡም የሰው አስክሬን የያዙ በርካታ ቦርሳዎችን ይመለከታሉ። መለያ ስማቸውንም ያነባሉ። ከቦርሳዎቹ መካከል አንዱ ሪታ የሚል ስም ተጽፎበታል። በፍርሃት ተውጠው ከፍተው ሲመለከቱት የሪታ አስክሬን የፊቷና የሰውነቷ ቆዳ ሙሉ በሙሉ ተነስቶ ያገኙታል። ቪቪያንና ሶፊያ ይህን ሲመለከቱ ደንግጠው ወደ መውጫው በር በደረጃው በኩል ያመራሉ። ሶፊያ ግን ሌሎች ልጃገረዶችን ጥላ ለመሄድ ፍቃደኛ አልነበረችምና ወደ መማሪያ አዳራሹ ለመመለስ ወሰነች። ከዚያም ሴቶቹ ትምህርታቸውን እየተከታተሉ በሚገኙበት ክፍል ድንገት ዘው ብላ ትገባና ሁሉም ልጃገረዶች እሷን ተከትለው እንዲያመልጡ አሳመነቻቸው። ሶፊያ ሁሉንም አስከትላ በደረጃው በኩል ወደ መውጫው ትመራቸዋለች። ቪቪያንም ራሷን ችላ በሌላ በኩል አካዳሚውን ማሰሷን ትቀጥላለች። ቪቪያን በስተመጨረሻ ወደ አንድ ቢሮ ደርሳ ስክሪኑን ነካችና ቪዲዮ እንዲጫወት ታደርጋለች። በቪዲዮ ምስልም ዶክተር ሜሮና ሚስ ብሪክስል ክፉ ስራዎቻቸውን እንደ ጥሩ ስራ ሲያብራሩ ትመለከታለች። የወጣት ልጃገረዶችን ቆዳ በመሰብሰብ ለጋ ቆዳቸውን ወደ አረጋውያን ሴቶች ሰውነት በማዘዋወር ወጣት እንዲመስሉ ያደርጋሉ። ዶክተር ሜሮ ቆዳ አዘዋዋሪዎች እየፈጸሙት ያለውን ዘግናኝ ወንጀል በመደበቅ ለሂደቱ ቆዳቸውን የሚለግሱ ሴቶች ከቅሬታ የጸዱና ከወንጀል ፍጹም ነፃ መሆናቸውን ይመሰክራል። ቪቪያን በዚህ አሰቃቂ ሴራ የተጠቃችውን አብሮ አደግ ጓደኛዋን ሪታን በማስታወስ ባየችው ነገር በጣም አዘነች። ከዚያም ወደ አካዳሚው አዳራሽ ተመልሳ በመሄድ ሚስ ብሪክስልን እየጎተተች ታመጣትና ለሁሉም ሴቶች እውነቱን እንድትናዘዝ ታስገድዳታለች። ሚስ ብሪክስልም ለዶክተር ሜሮ ታማኝ መሆኗን በማጽናት እውነቱን ለመናገርም ፈቃደኛ አልሆንም ትላቸዋለች። ይሁን እንጂ ልጃገረዶቹ የሚስ ብሪክስልን አንገት ዙሪያውን በመቃኘት ሲመረምሩት የቀዶ ጥገና ሕክምና ማድረጓን የሚያሳይ ጠባሳ ይመለከቱና እሷም የሌላ ሰውን ቆዳ ገፋ እንደለበሰችው ይረዳሉ። ከዚያም ሁሉም ልጃገረዶች ተሰብስበው በደረጃው ወርደው ለማምለጥ ሲሞክሩ የማስጠንቀቂያ ደውሉ ይጮህና ለጠባቂዎች ምልክት ይሰጣቸዋል። ጠባቂዎችም በፍጥነት እነሱን ለማስቆም እየተጣደፉ ሲከተሏቸው እነሱም ለማምለጥ ሩጫቸውን ሲያቀልጡት ከባድ ትርምስ ይፈጠራል። ሁኔታው እየተባባሰ ይሄድና ጠባቂዎቹ ደርሰው በሴቶቹ ላይ አካላዊ ጥቃት ይደርስባቸዋል። ቪቪያንና ሶፊያም የትግሉ ፊት አውራሪ ይሆናሉ። በፍልሚያቸው ወቅት ሶፊያ በአንደኛው ጠባቂ ተወግታ ትደማለች። ቪቪያንም እሷን ለመርዳት በማሰብ እርምጃ ትወስድና አንድ ላይ ሆነው ጠባቂውን ጨፍጭፈው ድል ያደርጉታል። በተስፋ መቁረጥ ስሜት ውስጥም ስለነበሩ ራሳቸውን ለማዳን ሲሉ ጠባቂውን ከጣሪያው ላይ ወርውረው ያፈርጡታል። በዚህም ምክንያት ይሞታል። ሴቶቹ ድል በማድረጋቸው ብርታት ይሰማቸውና አንድ ላይ ተሰባስበው ማምለጣቸውን ይቀጥላሉ። ቪቪያንና ሶፊያ በአሁን ጊዜ ጉዳት የደረሰባቸውና በፍርሃት የተዋጡ በመሆናቸው በአካዳሚው ሰዎች በድጋሚ ላለመያዝ በቻሉት አቅም በፍጥነት መሮጣቸውን ይቀጥሉታል። ይሁን እንጂ የውጭውን ዓለም ጨርሶ ስለማያውቁት ለአደጋ የተጋለጡና ግራ የተጋቡ ሰዎች ይሆናሉ። እዚህም ጋር ድንገት ዶክተር ሜሮና ጠባቂዎቹ ተመልክቷቸው ያሳድዷቸው ጀመር። ከዚያም ቪቪያንና ሶፊያ ትንሽ በር ባለው የእስር ቤት ክፍል ውስጥ ሄደው ይደበቃሉ። ቪቪያን ዳግመኛ ላለመያዝ በመወሰን በሩን በላያቸው ላይ ትቆልፋለች። ወጥመድ ውስጥ ቢወድቁም ለሁኔታው እጅ ላለመስጠትና ለመጋፈጥ በመወሰን ከዚህ በኋላ በእነሱ ላይ ለሚመጣው ነገር ራሳቸውን ዝግጁ ያደርጋሉ። ከዚያም ዶክተር ሜሮ ቀረብ ብሎ እንደ ቤተሰብ እኮ ነው የምንተያየው በማለት ቀፋፊ ውሸቱን እንዲያምኑት ለማድረግና ከነሱ ጋር ለመግባባት ይሞክራል። ቀጥሎም ሶፊያ መጎዳቷንና መቁሰሏን ተመልክቶ ቁስሏን ሊያክምላት እንደሚፈልግ ተናግሮ ወደ አካዳሚው አብረው እንዲመለሱ አጥብቆ ቢጠይቃቸውም ቪቪያን ግን በፍጹም እምቢታዋ ላይ ትጸናለች። ቪቪያን በንዴትና በልብ ስብራት ውስጥ ስለነበረች ከዶክተር ሜሮ ጋር ፊት ለፊት በመጋፈጥ ቁጣዋንና ውስጣዊ ህመሟን በሙሉ በስድብ መልክ ተነፈሰችው። አጠቃላይ ህይወቷ ውሸት የሆነ ያህል ይሰማታል።
ይህም የሆነው ደግሞ ለሆዳሞች ጥቅም ሲባል ብቻ ነበር ትለዋለች። ቪቪያን በጣም ከመበሳጨቷ የተነሳ ቢላዋ ወስዳ ፊቷን በመቆራረጥ ዶክተር ሜሮ ከፍተኛ ግምት የሚሰጠውን እንከን የለሽ ምርጡ ቆዳዋን ታበላሽበታለች። ዶክተር ሜሮና ጠባቂዎቹም ይባስ እንዳይመጣባቸው በመፍራት ወደ ኋላ በማፈግፈግ ቪቪያንና ሶፊያን ለብቻቸው ጥሏቸው ይሄዳሉ። በሚቀጥለው ቀን ማለዳም ቪቪያንና ሶፊያ አጠገብ ላጠገብ ተቃቅፈው ተኝተው ይታያሉ። ሁለቱም በጣም ደክሟቸውና ተጎሳቅለው ነበር። በማስቀጠልም የፖሊስ አባላቶች ወደ እነሱ ብቅ ይሉና እርዳታ በመስጠት ስለ ሌሎቹ ተጠቂ ሴቶች ይጠይቋቸዋል። በህመም ስቃይና በአሰቃቂ ሁኔታ ውስጥ የምትገኘውን ቪቪያን ስለ ሁኔታው ለመናገር ትታገላለች። ፖሊሶቹም ከባድ ጉዳት ለደረሰባት ሶፊያ እንክብካቤ በማድረግ የሕክምና እርዳታ ይሰጧታል። ቀጥሎም ቪቪያንና ሶፊያ እጅ ለእጅ ተያይዘው ለመጀመሪያ ጊዜ ፀሐይ ስትወጣ ይመለከታሉ። የዝናብ ጠብታም ፊታቸውን ሲነካው ውስጣቸውን ነፃነትና ተስፋ ይሞላዋል። በመጨረሻም ከአካዳሚው አሰቃቂ ሕይወት አምልጠው አዲስ ሕይወትን ለመጀመርና ለመላመድ ዝግጁ ይሆናሉ። በዚህ ቆንጆ አጨራረስም የዛሬው ፊልማችን ይጠናቀቃል። የእናንተን ማንኛውንም አስተያየት ለመቀበል ዝግጁ ነኝ። Like፣ comment፣ share እና subscribe ማድረጋችሁን እርግጠኛ ሁኑ። በቀጣዩ ምርጥ ፊልማችን ተመልሰን እስክንገናኝ ድረስ እንደተለመደው ሳምንቱ የእናንተ ይሁን። ጃጊሶ ፊልሞች።
ጃጊሶ።